የማትከበሩበት ቦታ እንዳትገኙ፣ የምትናቁበት አካባቢ እንዳትውሉ፣ የምትደመጡበት የምትሰሙ
በውሸት ለካ እንደዚህም ሳያፈቅሩ አስመስሎ እንዲህ ማቀፍም ይቻላል ለካ። ኧረ ይመቻችሁ፣ ይሙቃችሁ እንዴ ሆ።
ካልሆነ በቀር አታውሩ። በቃ ዝም በሉ። ተገኝታችሁ የማትኮሩበት
ቤተሰቦች ጥያቄ ነው። የብሩክ የሴት ማክበር በማታቀፍ ነው እንደሚገለጸው? እንዴት ነው? አልገባኝም። እውነት የምሬ ነው፣ ስላልገባኝ ነው፣ ይቅርታ።
ታይታችሁ የምታፍሩበት፣ ቆማችሁ የምትሸማቀቁበት ዝር አትበሉ። አንዳንድ
ቆትንም ሰው እንዲያፍቆ አቅፎ ፍቅርንም መጨረስ ይቻላል። እናንተ ወያ ኮረና ቢኖር ጥሩ ነበር።
የእናንተ ጊዜ እስኪመጣ ቀረት ማለት ልመዱ። የማይደርስ መስሏችሁ አትቸኩሉ።
ወደ ጥላቻ አትውሰዱብኝና ቆይ እኔ ሰውነቴን የማልፈልገው ሰው ሲነካው መከልከል አልችልም።
ብዙዎቻችን መድረሳችን ላይ ቀር ስንንቀለቀል የምንሰበረው። ተረጋጉ። ማንም
ይህ ሃይማኖት ታደሰ ይቺማ ያንቺ ሴራ ናት። ስልኩን አላነሳ ሲል አምጥተሽ እንደዚህ አይነት ወጥመድ ጨመርሽው።
የራሴ ምክንያት አለኝ። መብቴ እኮ ነው አይደል?
ገረመኝ። ለሊንዳ እንደዛ ስትከራከር እንደዛ ሆነው የነበሩ ስታስቀናት ነው። ዛሬ ጥብቅና መቆሟን የገረመኝ ሀይሚ።
እሺ ምን ድጋሚ ልትመጪ ነው?
አይደለም ነው አይደለም። በጣም ደብሮኛል። እንደዛ
አይደለም ደብሮኛል። ገመዳፍ እንደሚደብርሽ ካወቅሽማ ዛሬ ድጋሚ ምን አስመጣሽ? ለነገሩ ተቀበለሽ። ኧረ እኔ ደጋግመሽ ነኝ።
ሀይሚ እንደዚህ እንዳታደርጊሽ ከዚህ አውቄ ነው የጠፋሁት።
ሀይሚ ጥፋተኛ ነች። ስልክን በመደወሏ ባንተ እንደማጨክን ስላወቀች ና በማለቷ ጥፋተኛ ነች። ነገር ግን ቡቡ አንተ ራስህ
መርካት አውራት በቃ ራስህ ተወጣው ነው ያገባኝ።
ሀይሚ እንደዚህ አትበይኝ። የሆነ ነገር አንቺ አላየሽም ምንም ነገር
ምንም ይሁን ምን ወንድ ልጅ ላመነበት ነገር ቆፍጣና፣ ለማይፈልገው ነገር ገሸሽ ጎምለል ሲል ነው የሚያምረው።
እኮ ምንም አላውቅም። እኔ
ሀይሚም የመረጠችውን ህይወት ይዛ መታለች። ብሩኬም የመረጠውን ህይወት ይዟል። በቃ ተጋቡ ሁለታችሁም በየቦታችሁ፣ እኛ ምን አገባን እንዴ?
እኮ እሺ፣ እኔ ሄድሻለሁ።
ሃይማኖት ታደሰ ቅዱስን ሂድ አለችው። ቅዱስ ምን ይዞ ጉዞ ለምን መጣና ለምን ይሄዳል? አንቺም ብሎ አይደል እንደ መጣው ሲጀምር ለምን ትደውያለሽ እያለ በቅናት
እንኳን ይሆናል እንዲደብርሽ እንኳን አልፈልግም በእኔ ምክንያት።
እና እንዲደብረኝ ካልፈልግ ለምንድን ነው ስልኬን አለምሳሌ?
ብሩክ አሁንም ፍቅር እምቢ ስትላት ምን እንዳሰበችልህ አታውቅም። ሞኝ አትሆን እባክህ፣ ነቃ በል በቃ። አንተ በቆምህ እንቅልፍ እየያዘህ ነው። የምሬ ነው።
አንቺ እኮ ያደረግሽኝ ነገር እኮ ያናዳል።
አይ ነው በጣም እኮ ይቅርታ ልጠይቅህ እኮ ነው።
ቡቡ ጥፊው አሳምሮሃል እንጂ የተናደድክ ሰው ብትሆን ዛሬ ላይ ማለት ነው ደረት ላይ ስትመጣ እዛው ጥግሽን ያዢ ማለት ትችል ነበር።
ላይ አልነበርኩኝም።
ይቅር በለኝ።
እኔ እኮ እሺ ይቅርልሻለሁ፣ ችግር የለውም።
ይቅርታ ለመጠየቅ እንደዚህ መሸማቀቅ አይጠበቅብህም። ምክንያቱም ምንም አላጠፋህም። ይች ልጅ ምንም አልበደልካትም፣ ምንም አላደረካትም፣ ያደረካት ነገር የለም። በሞራሏም በምኗም የተጫወትከው ነገር የለም። እሷ ግን በፍቅር ጠይቃ እምቢ ስትልህ አሁን ደግሞ በሌላ መጣች። ምን እንደምታደርግ አሁንም አታውቅም። ገና አላለቀም። ስለዚህ ነቃ ባነን ብትል ብሩክ የተሻለ ነው። ዛሬ አሁን እሺ፣ ትናንት እንደዛ በጥፊ አጣማ ሄደች፣ ዛሬ መጣች። ዛሬ ስትመጣ እሷን ይቅርታ ለመቀበል ሮጣ ስትመጣ ደረትክን ገልብጣ ለምን ትሰጣታለህ? እዛው ቁሚ በቃ። እንኳን አይደለም ትላንት ላወቃት እንዴ አይደለም ቀርቶ ለፍቅረኛ ለራሱ ቂም ካለብህ እዛው ቁሚ። የምናወራው ወሬ አለ፣ ማስቆም እኮ ትችላለህ። አረ ፈጣሪ ትዕግስቱ ስጠኝ እንዴ! ሰው ራሱን አስንቆ ሌላ ሰው እንዲያከብረው መሆን እኔ አልደግፈውም። ይሄንን የምሬ ነው። ጭራሽ የዛሬው ይባስ እንዴ! እኛ ምን አገባን? በቃ ቅዱስም ሀይሚ ተመችቷታል፣ ታግባ። አንተም የፈለግከውን አግባ። ካፈቀርካትም አፍቅራት፣ በሂደት ታፈቅራታለህ። አለቀ። ለማን ብለን ለማን ኃጢአት እንገባለን? እኛ audience ኦች፣ ቤተሰቦች አዳምጡኝ እስኪ። እንዴ የምሬ ነው። እውነት ዛሬ ብትናደዱብኝ ተናደዱብኝ። ምክንያቱም እንዴ ብሩክ አሁን ትላንት በጥፊ ተመቶ ዛሬ ደረቱን ገልብጦ ነው የተኝብኝ ብሎ ይሰጣታል እንዴ? ቀንቻ አይደለም ቤተሰቦች፣ እኔ ምን አገባኝ እንዴ? ደስ ካለው ጋር ይኖር ብቻ የሚያስደስተውን ነገር እንዲቀርበው ነው እኛ የምንፈልገው። እኛም ምንም ችግር የለብንም። ከማን ጋር ኖረ ከማን ጋር ኖረ ህይወቱ የሚኖረው እሱ ነው። ለማንኛውም ቤተሰብ እንዴት ናችሁ? ደህና ናችሁ? ውሏችሁ ሰላም ነው? ወሬ ሁኔታቸው አጨለለኝ። እሺ አልጨለልኩም፣ ግን ገርሞኝ ነው። በቃ ትላንት በጥፊ እንደዛ የመታችውን ሴት ዛሬ ቆሞ በዚህ ልክ ማናገሩ ገረመኝ። ሲቀጥል ደግሞ ኧረ በስመ አብ እናንተ የማይዋደድም ሰው እንደዚህ ተቃቅፎ ያስመስላል እንዴ? ኧረ ስለዚህ እኔ እናቴ ሀይሚና ብሩኬ ተፈቃቅረዋል ማለት አቁሜያለሁ ከዛሬ ጀምሮ። እንዴ እኛ እኮ በሚያረጉት act ና በሚሆኑት እንቅስቃሴ እኮ ነው እንጂ ብሩክና ሀይሚ ተፋቅረዋል የምንለው። ሌላ ሆቴል ሲገቡ አላየን፣ አልጋ ሲይዙ አላየን። እንዴ ቤተሰቦች እስኪ እንደው ዛሬ ማለት ነው እኔ ካስከፋችሁ ይቅርታ። እውነት ዛሬ ብሩክ ያደረገው ነገር በጣም ነው የሚደብረው፣ በጣም ማለት ነው። ሲቀጥል ደግሞ ሀይሚ ጠላት እኮ ከሩቅ አይመጣም፣ የራስ ሰው ነው የሚያጠቃው። ለምን ደውለሽ እሷ ማግኘት እንደማይፈልግ ታውቂያለሽ መቼስ። አንቺን ራሱ የሆነ የሚደብረው ነገር ሲኖር ስልክ እንደሚዘጋ ታውቂያለሽ። ከአንቺ በላይ ጸባዩን የሚያውቅ ሴት የለም እንግዲህ ማለት ነው። So ዛሬ ደውለሽ እሷ ጋር ማገናኘት አልነበረብሽም። እሱ እንደምታየው ሼመኛ ነው። በ shame ይሁን በምን ይሁን እንግዲህ ይችን ልጅ ይቅርታ ብላ እንደዛ በጥፊ ተማታ ሄዳ ዛሬ ይቅርታ አለችውና ፍቅሬንም ትቻለሁ፣ ሁሉንም ነገር ትቻለሁ፣ ግን እንደ ወንድሜ እንደ ጓደኛዬ ይሆንልኝ አለችው። እች ልጅ ምን ፈልጋ ይመስላችኋል እንደዚህ ያለችው? ፍቅሩ ባይሳካም ከሱ መራቅ አትፈልግም። በዛ ሂደት ውስጥ እያለ እያለ ሌላ አዲስ ነገር ይፈጠራል። ለማንኛውም ያዝልቅላችሁ፣ እኛ ምን አገባን እንዴ? ህይወታችሁን የምትኖሩት እናንተ ናችሁ የምትኖሩት፣ እኛ ምን አገባን? እኛ ብቻ ደስተኛ ሆናችሁ ኑ። ቅዱስም ሀይሚን አስደስታት፣ ብሩኬም ሊንዳን አስደስታት። እኛ ምን አገባን? ቤተሰብ ለምን ብለን ነው የምንቃጠለው? ለምን ብለን እንዲህ አቀፋት እንደዚህ ክብሩን አስናቀ ምናምን እኛ ምን አገባን? ሳስበው ሳስበው ምክንያቱም አንድ ወንድ ልጅ ማለት ነው ላመነበት ነገር ማለት ነው ቆራጥ ሲሆን ነው በቃ የሆነ ነገር ለማይፈልገው ነገር ኮስተር በቃ ይህ ብላ ስትመጣ ደረቱን ግልብጥ አድርጎ ነይ ተኝብኝ ቁም ይዛው ነበር እኔ ብሆንም ብላት ማለት ነው። የምሬ ነው። እኔ እንደዚህማ ወንድሜ እንደዚህ ሆነማ በማየቱ ውይ ውይ አፈርኩኝ ዛሬ። የምሬ ነው አፈርኩኝ። እንዴ የሴት ልጅ ክብር በማቀፍ ነው እንዴ? ቤተሰብ ንገሩኝ እስኪ comment ላይ። የምሬ ነው። ብሩክ እውነት እየተሳሳተ ነው፣ ገደል እየገባ ነው። ነገ ደግሞ ምን እንደምታደርግ ጠብቅ ጠብቅ ጠብቅ። ነገ ምን እንደምታደርግ የምሬ ነው ታያለህ። እውነት ሀሳቧን የቀየረችው ለምን ይመስላችኋል? ቤተሰብ ስላልተሳካላት ነው። በዛ በፍቅር ደረጃ በፍቅር ጠየቀችው እንደማይሳካ ወቀች። So እዚህ ጋር ደግሞ የራሷ ሴት ልጅ ጭንቅላት አላት እኮ እናቴ። የምትወደውን ሰው እንዴት አድርጋ ወደ ራሷ መምጣት እንደምትችል ይሄ የታወቀ ነው። ግን እኔ የገረመኝ ነገር ሃይማኖት ታደሰ እውነት እንትናን አፍቅረሽ ነው ቅዱስን አፍቅረሽ ነው ቅዱስን አፍቅረሽ ነው ግን ገረመኝ። እኔ ማለት ጥያቄዋ እንዴት ደውላ ለሊንዳ እሱን ማገናኘት ፈለገች አልገባኝም። ምናልባት እኔ ያልገባኝ ቪዲዮን አንዳንዴ ቶሎ አይታችሁ ቶሎ ስትሰሩት እይታ አይመጣላችሁም እና እስኪ እይታ የታያችሁ ሰዎች comment ስር ጻፉልኝ። ማለት በመሳደብ ሳይሆን እኛ ምን አሰዳድበን? ምክንያቱም ሰው እኮ ደስ የሚለውን ኑሮ ነው የሚኖረው አይደለ? እኛ ብቻ ከሚዲያው አትጥፉብን። በቃ በሰላም ኑ። እንደዛ ከምትበሻሸቁ ከምትሰዳደቡ፣ ይሄ እንደውም ጥሩ ነገር ነው። የፈረጋችሁትን ህይወት ኑሩ። እኛ እናንተ ደስተኛ የምትሆኑበትን ነገር ምሩ እንጂ ግድ በግድ ሃይሚን ትተህ ሌላ ሴት ጋር ትሁን፣ ግድ ብሩኬን ትተሽ ሌላ ወንድ ጋር ትሁኚ አንልም። ምክንያቱም አያገባኝም። እኔ ከዛሬ በኋላ እጄን አንስቻለሁ፣ እጄን አንስቻለሁ። ከዛሬ በኋላ የምሬን ነው የምላችሁ። ማንም መጣ ማንም መጣ እንዳመጣጡ እቀበለዋለሁ። የምሬን ነው። ለምን ሰው በአጭር ጊዜ ውስጥ ለማያውቀው ሰው በዚህ ልክ ተጠጋግቶ እንደዚህ እየተሻሹ የሚተቃቀፈው ከሆነ oh my God አይደለም ፍቅር ማለት ነው። ለምን ፎንቃ ርብድ ያደርጋል እንዴ? ምክንያቱም በቃ እንደዚህ ነው ፍቅር። ፍቅር ማለት ይሄ ነው። ሌላ ምን አዲስ ነገር አለ? ስለዚህ ጓደኝነትም በሉት ምንም በሉት በእንደዚህ አይነት case የሚገለጽ ከሆነ በጣም simple ነው። ስለዚህ እኛም እንደያመጣጣችሁ እንቀበላችኋለን። ለማን አባቱ ብዬ ኃጢአት እገባለሁ እኔ ከሌ ያሳዘነኝ ከሌ ጠበሰኝ እያልኩኝ እንዴ? አሁን ዛሬ ልዘን ወይስ ሀይሚን ጥፋተኛ ነች ደውላ ስላመጣችሁ ብሩኬ ልናገር? ምን ልበል? እስኪ ንገሩኝ፣ እስኪ ንገሩኝ ቤተሰብ፣ መጀመሪያ እኔ ላይ ከመፍረዳችሁ በፊት እስኪ ንገሩኝ። ስለዚህ ሁላችሁም የጨረቃ family ቤተሰቦች ማለት ነው ከዛሬ በኋላ ማለት ነው የሰሩትን ቪዲዮ ሀሳብ ሰጣችኋለሁ እንጂ ለማንም ተናድጄ አልናገርም። እውነት እኔ ብሩኬ እስከ ዛሬ ድረስ ሀይሚ በጥፊ ስትመታው prank ስታደርገው እንደዛ ቅልስ ቅልስልስ ሲል ያሳዝነኝ ነበረ። ዛሬ ላይ ግን መቅለስለስ በቃ ባህሪው እንደሆነ አወቅኩኝ። ምክንያቱም ሊንዳ ሄዳ ሊንዳን ትናንት እንደዛ አጣማው ሀይሚ እኮ ትምታው ችግር የለም ሀይሚ ማለት ነው። ረጅም ጊዜ አሳልፈዋል፣ ጠባያቸውን ይተዋወቃሉ። ያኔ just እንደ ራሱ ነው ሀይሚ የምናያትኛ ማለት ነው። አሁንም ነገም ተነገ ወዲያም ቢለያዩ ለራሱ ቢለያዩ ምሳሌ ነው የምነግራቸው፣ ሀይሚና ብሩኬ ቢለያዩ ለራሱ just እኛ እነሱን ለምደናቸዋል። በቃ የሆነ እንደ አንድ አካል ነው የምናያቸው ማለት ነው። ምሳሌ ነው እየነገርኳቸው ያለሁት ቤተሰብ። እቺ ግን በ5 ቀን መታ እንደዛ በጥፊ አጣማው፣ ለዛውም የጥፊው ራሱ ልዩነት አለው የሀይሚና የሷ ማለት ነው። እንደዛ አጣማው ዛሬ ላይ ሮጣ መታ ስታቅፈው ቁም ይዘው ማለት ሲችል ጸጥ። ምን ትሉታላችሁ? ይሄን ታዲያ እንዴ አስተያየት እንስጥ ከተባለ ምን ይባላል? እስኪ ማንኛውም ደግሞ እንደዚህ ስላልኩ ብሩክን ማንም ሰው እንዳይሰድበው delete ነው የማደርገው። እያንዳንዱን comment delete ነው የማደርገው። መምከር ካለባችሁ ምከሩት። በቃ የምክር አገልግሎት ስጡት እንጂ እያንዳንድሽ ቆሻሻ ነገር ብትጽፊ ማለት ነው delete ነው የማደርገው። አንድ comment አላስቀምጥም። የምሬ ነው የምላችሁ። ይሄንን ስናገረው እኔ ከብሩክ ምንም ቢያጠፋ ምን ማለት ነው እስከነ ጥፋቱ ልወደው አልችልም። ምክንያቱም መስተካከል ያለበት ቦታ ላይ መስተካከል አለበት። ባይስተካከልም ደግሞ እኔ እሱን እጠለዋለሁ ማለት አይደለም። ቤተሰቦች እንድትረዱ የምፈልገው ነገር ግን መስተካከል አለበት። ምክንያቱም ይሄ አስፈላጊ አይደለም ነው ወይስ አስፈላጊ ነው ብሎ አስቦት ነው? I don't know። እኔ ምንም ሊገባኝ አልቻለም። ቤተሰቦች የገባችሁ ሰዎች ካላችሁ የቡቡ እህቶች አስረዱኝ አስረዱኝ፣ እኔም ይግባኝ። ይሄን ቪዲዮ ስሰራ ሳልናደድ ምናምን አይደለም፣ በጣም እየከፋኝ ነው የምሰራው። ምክንያቱም እንዴት በቃ በዚህ ልክ ለምን ግራ ገባኝ። በዚህ ልክ ማለት እንጃ ማለት ወዷት ነው አፍቅሯት ነው ወይስ ለእሱ አስቦ ነው ወይስ ምንድን ነው? እኔ ምንም አልገባኝም። ብታስረዱኝ በጣም ደስ ይለኛል ውድ ቤተሰቦቼ። እንግዲህ ሌላ ሀይሚ ማለት ደውለሽ እሱ የማይፈልጋቸውን ሰዎች አንቺ ደውለሽ በአንቺ ደካማ ጎን ለአንቺ ማለት በአንቺ ምንም ነገር እንደማይጨክን እያወቅሽ ባታገናኙ በጣም ደስ ይላል። የሀይሚም ስህተት እዚህ ጋር አለበት። ምክንያቱም ደውላ ማገናኘት በፍጹም አልነበረባትም። ነገር ግን ያም ተባለ ያ እንግዲህ የቪዲዮ መጨረሻ ላይ እንጂ በጣም ብሩኬ እያደረገ ያለው ነገር አሁን አስፈላጊ ነው ብዬ እኔ አላስብም። Anyways ከወደዳችሁት አራታችሁም ሂዱበት፣ ቀጥሉበት፣ ገረጋንቲ አሰሩላቸው ቲክቶከሮች። የምሬን ነው የምላችሁ። ማንንም ምንም አልናገርም ከዛሬ በኋላ ምክንያቱም አየኋቸው ሳስባቸው የኦዲየንስን ምላስ ነው እያንዳንዳቸው። እንዲህ አላችሁኝ፣ እንዲህ አላችሁኝ፣ ነገ ሀይሚ ትመጣለች፣ እንዲህ አላችሁኝ፣ ነገ ብሩኬ ይመጣል፣ እንደዚህ ከዛ እንደዚህ እንደዚህ፣ በቃ የእኛን ልብ ነው። ወዴት ናቸው? ወደዛ ናቸው። ምን ይላሉ? ምን ለከሌ ምን ይላሉ? እንደዛ እያሉ ነው ያሉት። ስለዚህ ለከሌ ከሌ ምን ምን አስባለኝ እኔ በነገራችን ላይ ትክክለኛውን ነገር ነው የምናገረው። የሰው ደግፌ አላቅም። ምክንያቱም ሀይሚንም ደግፌ አላቅም፣ ብሩኬንም ደግፌ አላቅም። በነገራችን ላይ ብሩኬ በጣም ጫና ይበዛበታል። ነገር ግን ጫና የሚያበዛበት ነገር የራሱ አቀባበሉ ነው። አሁን ይሄ እዚህ ውስጥ አሁን ሀይሚ ራሷ prank እያደረገችው እሱ የሚያደርገው ነገር ሌላ ነው። ስለዚህ አሁን በዚህ prank ወደቀ ቢባል እኔ ምንም አይደንቀኝም። ምክንያቱም አዎ አንድ ወንድ ልጅ የራሱ ያልሆነች ሴት ደረቱ ላይ ምን ትሰራለች? ምን ታደርጋለች? ሀብል ናት? ጌጥ ናት? ለምን ሲባል እንዴ እኔ እኮ ጭራሽ ተደግፏት አይኑን እያሻሸ ምናምን ሲቆም እንዴ ልጁ ምን ሆኖ ነው? ምን ውስጥ ነው? የት ሀገር ሄዶ መጣ? ቱርክን ጎብኝቶት መጣ እንዲ ብዬ በቃ ለራሴ የተገረምኩኝ ማለት ነው። ቤተሰቦች ይሄንን ስላችሁ ምንም እንዳይደብራችሁ፣ እውነት ማለት መስተካከል አለበት። የምትወዱትን ያህል መስተካከል ስላለበት ብቻ ነው። ሌላ ምንም ጥፋት ኖሮበት አይደለም። ምናልባት እሱ በየዋህነት ይሆናል ይሄን ነገር እያደረገ ያለው ነገር ግን ትክክል አይደለም። ለሚዲያውም፣ ለስሙም፣ ለእይታውም አስፈላጊ ነው ብዬ አላስብም። ምክንያቱም በጣም ይደብራል። እዚህ ጋር ሃይማኖት ተስማምታበት ስለሆነ የሚሰራው ምናልባት ለዛም ሊሆን ይችላል ፈቃደኛ ሆኖ እየሰራ ያለው። ምክንያቱም ሀይሚ ራሱ በዚህ ልክ እንዴት ከጠላቷ ጋር ሽርክ ሆና እሱን እንደዚህ ማለት በቃ የሆነ እንደዚህ ልታበሳጭ ቆርጣ መነሳቷ በጣም እየገረመኝ ነው። Anyways ሶስቱም አንተን እየተሳለቁብህ ነው። ቅዱስም በለው ሊንዳም በላት ሀይሚም በላት አናተ ላይ እየተጫወቱብህ ነው ያሉት እንጂ ምንም አንተ ደግሞ ራስን የምታስከብረው ንግግሮችን ማስተካከል አለቃ። ሴት ልጅ ማክበር በእንደዚህ በማቀፍ በምናምን አይደለም። በቃ ክብር በስንት ነገር ነው የሚለካው። ሰው ምናልባት አዝነህላት ሊሆን ይችላል። ነገር ግን እያደረክ ያለው ነገር በጣም ትክክል አለም። ከአንተ ክብር ጋር አይሄድም። ሲጀምር ልጅቷ ኢቦላ እንዳይኖርባት ለማንኛውም የትንፋሽ ኢቦላ እንዴ! እውነት የማታውቁትን ሰው እንደዚህ ቀርባችሁ እንዲህ ታቅፋላችሁ እንዲህ እናንተ። ኧረ ጠረኗን የታወቂው ትንፋሿን የታወቂው አፍላፍ ገጥመዋል እኮ ዛሬማ ቡሩኬና ሀይሚ። ኧረ ቡሩኬና ሀይሚ አላልኩም፣ ቡሩኬና ሊንዳ እንዲህ ተደግፏ ጭራሽ ቀና እያለች ታይዋለች፣ ትተነፍስበታለች። ሲጋራም ሲጋራም ላስቺ ደግሞ የእነንትናን የነዳጊን ትራፊ ደረት ላይ አንተ ታስተኛለህ እንዴ? እነሱ እንኳን እንደዚህ እግሯን እየሰቀሉ እግሯን እያንጠለጠሉ ነው ቪዲዮ ያሰሯት። አንተ ጭራሽ ደረት ላይ እያስተኛ። ኧረ ሀይሚ እንደው አንቺ አሁን ከዚህ በኋላ ልታቅፊው ነው እንዲህ? እሱን ቆይ ግራ ገባኝ። እንደዚህ ማለት የሴት ደላላ እያመጣሽ እንደ ደላላ እየደወልሽ እያገናኘሽ እንዴት ነው ደግሞ ጥለው መሄዳቸው? ቅዱስ ሴት አያቅፍም፣ ቅዱስ ነው ቪዲዮን የሰራው ምናምን። ቅዱስ እኮ አሁን ስላላፈቀራት ነው ሀይሚን አላፈቀራት እንዴት ብሎ ይቀፋት? ወይም ደግሞ ፈርቷት ይሆናል አይታወቅም። ብሩኬም እኮ ሄዳ ነው ያቀፈችው። ስታቅፈው መከልከል ይችል ነበር እንጂ እሱም አላቀፋትም።